በጉጉት ሲጠበቅ የነበረው የጃፓኑ የዓለም አትሌቲክስ ሻምፒዮና የወንዶች 10,000 ሜትር ፍጻሜ በአስደናቂ ሁኔታ ተጠናቋል። ኢትዮጵያ ተጨማሪ ሜዳሊያን ወደ ሀገሯ ስታስገባ ወርቁን ያልተጠበቀ አትሌት አዘናግቶ ሁሉንም አትሌቶች በተለይ ኡጋንዳ፣ ኬንያውያንና ኢትዮጵያንን በልቷቸዋል። ይህ አትሌት አነጋጋሪ ሆኗል። ውድድሩ ላይ ምን ተከሰተ የሚለውን ሁሉ ስፖርት በጣም ባጭሩ ይነግራችኋል። ዮሚፍ ቀጀልቻ በይፋ ከትራክ ውድድር ተሰናብቷል። በቀጣይ እንግዲህ ወደ ማራቶን ፊቱን እንደሚያዞር አሁን ከዛ የወጣ መረጃ ያሳያል። ለመሆኑ ዮሚፍ ስለ ውድድሩና በቀጣይ ወደዛ ፊቱን ለማዞር ማለትም ወደ ማራቶን ያሰበው ለምንድን ነው? ከዛ በፊት ግን ዮሚፍ ቀጀልቻ ለኢትዮጵያ የብር ሜዳሊያ አስገኝቷልና እንኳን ደስ አለን፣ እንኳን ደስ አላችሁ። አትሌቶቻችን ቀጣይ 6 ቀናት ውድድር አለባቸውና ሁልጊዜም እንደምንለው ድል ለጀግኖች፣ ድል ለአትሌቶቻችን፣ ድል ለኢትዮጵያ እያልን እናበረታታቸው። እኛ ግን ከዚህ ከቶኪዮ የተሰሙ አዳዲስ መረጃዎችን እንነግራችኋለን። ሰለሞን ባረጋም የድሮውን የኢትዮጵያ የነቀነኒሳ ዘመንና የነጥሩዬን ዘመን የቡድን ስራ ለማምጣት ጥረት አድርጓል። ይህ ከ3 ዓመት በፊት ከአሳዛኝ የመኪና አደጋ የተረፈው ሰለሞን ባረጋ ዛሬ ሀገሩን ለማኩራት በቅቷልና እርሱንም እንኳን ለዚህ አበቃ ለማለት እንፈልጋለን። አሁን ወደ መረጃው እንለፍ።
ምናልባት ከአምና ስህተታችን ተምረን የተሻለ ውጤት ለማምጣት ነበር። ያው ወርቅ እናመጣለን ብለን ነበረ target ያደረግነው፣ ትንሽ ካሰብነው ውጭ።
የ10,000 ሜትር ውድድር ሲጀመር እንግዲህ በርካቶች እጅብ ብለው ነበር የጀመሩት። በጣም በርካቶች በተከታታይ አብረው ወጥተውና ተጠባብቀው ነበር። በተለይ ኬንያውያን፣ ኢትዮጵያውያንና ኡጋንዳ ያረፈደ style ወይም ዘዴ እየተጠቀሙ ይመስላል። ይህም ቀስ በቀስ አትሌቶችን በማዳከም በየተራ በማፈራረቅ መጨረሻ ላይ ለመውጣት የሚያደርጉት ጥረት አሁን የተነቃበት መሆኑ በደንብ ተስተውሏል። በርካቶች እንግዲህ ታጅበውና በጋራ አንድ ላይ ሆነው እየሄዱ በነበረበት ሰዓት ሰለሞን ባረጋ ወደፊት ወጥቶ አትሌቶችን ለመበተን ጥረት አድርጓል። ይሁንና አብዛኞቹ አትሌቶች ትንፋሻቸውና እንዲሁም ብቃታቸው እየተቀራረበ በመምጣቱ እስከ መጨረሻው ድረስ ታጅበው ሄደዋል። በመሃል ኡጋንዳ፣ ኢትዮጵያና ኬንያ ሲጠባበቁ ግሪሴር ከፈረንሳይ በአስደናቂ ሁኔታ ማንም ሳይጠብቀው አዘናግቶ ወርቁን ወደ ሀገሩ ወስዷል። ግሪሴር 28:55.77 በመግባት ለፈረንሳይ በታሪክ የወርቅ ሜዳሊያ በ10,000 ሜትርን ማስገኘት የቻለ አትሌት ሆኗል። ይህም ከኖርዌይ ቀጥሎ ወደ አሜሪካና ፈረንሳይ ሜዳሊያዎች ሊሄዱ እንደሚችሉም ፍንጭ የሰጠ ነው። ይህ ሲባል ኢትዮጵያ በምትታወቅበት 10,000ና 5000 ሜትር ማለት ነው። በእርግጥ ዮሚፍ ቀጀልቻ ባለቀ ሰዓት ታሪክ ሰርቷል። የግሉን ምርጥ ሰዓት በማስመዝገብ 28:55.83 በመግባት ለኢትዮጵያ ተጨማሪ የብር ሜዳሊያ አስገኝቷል። ዮሚፍ ቀጀልቻና እንዲሁም ደግሞ ትዕግስት አሰፋ የብር ሜዳሊያ ሲያስገኙ፣ ነሐስ ደግሞ ጀግናው አትሌታችን ጉዳፍ ጸጋይ ለኢትዮጵያ ያስገኙና የኢትዮጵያን ስም በቶኪዮ ከፍ ያደረጉ አትሌቶች ሆነዋል። በእርግጥ ኢትዮጵያን ብርና ነሐስ ሲያገኙ ቅር የሚላቸው ሰዎች ነን። ይህም የሆነው ደግሞ ለበርካታ ጊዜ ወርቁን አንዳንዴም ወርቅ ብርና ነሐሱን ሶስቱንም ስለለመደ ነው። በእርግጥ 10,000 ሜትርና 5000 ለምን ከእጃችን እየወጣ ነው የሚለውን ግን በደንብ ማጤን ያስፈልጋል። ምክንያቱም ሶስተኛ የወጣው አልንግሪን ከስዊድን ነው። 28:56.02 በመግባት ሶስተኛ ወጥቷል። እሱም እነ ሰለሞን ባረጋና በሪሁንን በልጧል። በእርግጥ በሪሁን በዚህ ውድድር ላይ እርሱም የቡድን ስራ ለመስራት በርካታ ጥረት አድርገዋል። ሁሉም በሚቻል ደረጃ የሚችሉትን አድርገው ኢትዮጵያን ላለድ ለማድረግ ጥረት አድርገዋል። የሆነ ሆኖ ጀግኖቻችንን ልናበረታታና ልናወድሳቸው ይገባል። እኛ ግን ሌላ መረጃ ይዘናል። ዮሚፍ ቀጀልቻ ከትራክ ወደዚህ ውድድር ወደ ማራቶን ለመሄድ ለምንድን ነው የፈለገው? ሰለሞን ባረጋ በአንድ ወቅት አዲስ አበባ የደረሰበት የመኪና አደጋ እንዴት ያለ ነበር? በወልቂጤስ እየገነባው ያለው ሪዞርት ምን ይመስላል? በሪሁ አረጋዊ ከ100,000 ዶላሮች ይልቅ ኢትዮጵያን አስበልጦ ዛሬ ውድድር ላይ እንዲገኝ በርካቶችም እንዲያደንቁት ምክንያት ያደረገው ነገር ምንድን ነው የሚለውን መረጃ ባጭሩ እንንገራችሁ። የዛሬውን የቶኪዮ 10,000 ሜትር ሩጫ ተከትሎ ዮሚፍ ቀጀልቻ በይፋ ከትራክ ውድድር ተሰናብቷል። አትሌት ዮሚፍ ቀጀልቻ በቶኪዮ ያደረገው የዘንድሮ የዓለም ሻምፒዮና የመጨረሻ የትራክ ውድድሩ ሆኗል። ትራክ ላይ ብዙ ዓመት ቆየሁኝ፣ ብዙ ሮጥኩኝ፣ ዘንድሮ ግን የመጨረሻዬ ነው። ቶኪዮ ላይ ወርቅ አመጣለሁ ብዬ ቃል ባልገባም ጥሩ ውጤት ለማምጣት ግን እጥራለሁ ያለው ዮሚፍ ቀጀልቻ ቃሉን ለመተግበርም ጥረት አድርጓል። ከዚህ በኋላ ፊቴን የማዞረው ወደ ጎዳና ሩጫዎች ነው። በትራክ ላይ ጥሩ ውጤት አስመዝግበህ ወደ ጎዳና ስትሄድ ደስ ይላል፣ ጥሩ ስሜት አለው። እኔም ይህን ለማድረግ እፈልጋለሁ ሲል ቀደም ብሎ ተናግሮ ነበር። አትሌት ዮሚፍ በቶኪዮ ዓለም ሻምፒዮና በ10,000 ሜትር የሮጠ ሲሆን በ5000 ደግሞ ቀጣይ ተጠባባቂ ነው። በእርግጥ አሁን ላይ 28 ዓመቱ ላይ የሚገኘው ዮሚፍ በዚህ የትራክ ሩጫ ዝነኛ ነው። በ2016።
ፖርትላንድ በ3000 ሜትር ወርቅ በማምጣት የሀገሩን የኢትዮጵያን ስም አስጠርቷል። በ2018 በርሚንግሃም እንዲሁ በ3000 ሜትር ወርቅ አምጥቷል። በ2019 ዶሃ በዓለም ሻምፒዮን 10,000 ሜትር ብር በማምጣት ዮሚፍ ለኢትዮጵያ ብዙ የሰራ አትሌት ነው። ምንም እንኳን በርካቶች ዮሚፍ ራስ ወዳድ ነው፣ ከቡድን ስራ ይልቅ የግል ጥረቱን ወይም ደግሞ ውጤቱን ያስቀድማል ቢሉትም እርሱ ግን በሮጠባቸው ጊዜያት ሁሉ የቻለውን ሁሉ አድርጓል። በዳይመንድ ሊግ 2015 በ5000 ሜትር አሸንፏል። በ23 ሪጋም ዮሚፍ ስኬታማ ነበር። በአፍሪካ ወጣቶች ሻምፒዮና 2015 አዲስ አበባ ላይ በ5000 ሜትር ወርቅ ያመጣው ዮሚፍ በ2014 በጋብሮኒ በ3000 ሜትር ወርቅ በመድገም በ2013 በዶኔስክ 3000 ሜትር በዓለም ወጣቶች ሻምፒዮና ወርቅ በማምጣት የኢትዮጵያ የአትሌቲክስ ወይም ደግሞ የትራክ ባለውለታ የሆነ አትሌት ነው። በ10,000 ሜትር 26:31:01 ባሳለፍነው ዓመት በነርጃ ዮሚፍ ሮጧል። 1000 ሜትርን 2:18:34 በሲያትል በ2019 የሮጠው ዮሚፍ በግማሽ ማራቶንም ስኬታማ ነው ልንል እንችላለን። ባሳለፍነው ዓመት በቫሌንሻ 24 ስፔን ዮሚፍ በአስደናቂ ውድድር ተሳትፎ ነበር። በዚህም የኢትዮጵያን የግማሽ ማራቶን ሪከርድ መስበር ችሏል። በ10 ኪሎ ሜትርም 26:37 በላርዶ ባሳለፍነው ዓመት 24 በመግባት ዮሚፍ ስኬታማ ነበር። በ5 ኪሎ ሜትር ጎዳና 12:50 በሊል ደግሞ በፈረንሳይ 2023 ወይም የዛሬ 2 ዓመት በመግባት ውድድር ያደረገው ዮሚፍ እነዚህን የጎዳና ላይ ሩጫዎች ከግምት ሲያስገባ እና እድሜውንም ሲያይ ከትራክ ይልቅ ወደ ጎዳና የሚሄድበት ጊዜ ነው በማለት አሁን በይፋ ከቶኪዮ የዓለም አትሌቲክስ ሻምፒዮና በኋላ በ5000፣ በ10,000 እና መሰል የትራክ ውድድሮች አናየውም። በዛሬው ውድድር ለኢትዮጵያ ሰንደቅ ለሀገሩ የተዋደቀው ጀግናውና አመለሸጋው በሪሁ አረጋዊ ነው። በእርግጥም በሪሁ ከዚህ ቀደም ጀግና በጦርነት ብቻ ሳይሆን በየዘርፉ ይፈጠራል የተባለለት ነው። ከራስ ጥቅም ከበርካታ ዶላሮች ይልቅ ኢትዮጵያን ያስቀደመ ጀግና ነው በሪሁ አረጋዊ። በፖርቹጋል ሊዝበን ግማሽ ማራቶን ላይ አትሌት በሪሁ አረጋዊ ለመጀመሪያ ጊዜ በርቀቱ እንደሚሮጥ በተለያዩ ሚዲያዎች እየተዘገበ ነበር። ይህም የተረጋገጠ ጉዳይ ሁሉ ስፖርትም ደጋግሞ ይሰራላችሁ ነበር። ይሁንና በሪሁን በ24 የፓሪስ ኦሎምፒክ በ10,000 ሜትር የብር ሜዳሊያ ባለቤት ከመሆኑ አንጻር በፖርቹጋሉ የሊዝበን ግማሽ ማራቶን ላይ ሲሳተፍ ብቻ የሚያገኘው እጅግ በርካታ ገንዘብ ነበር። ከስፖንሰር ኩባንያው ናይክ የሚያገኘውን ገንዘብ፣ ሽልማቱንና የተሳትፎን ሁሉ ትቶ ምን እንደሚከሰት ባይታወቅም በውድድሩ አሸናፊ ቢሆን የሚገኘውን ተጨማሪ ገንዘብ በመተው የሀገር ክብር ይቀድማል በማለት በቻይና በተካሄደው የዓለም የቤት ሻምፒዮና ሀገሩን ወክሎ ተሳትፏል። እናም የፖርቹጋል ሊዝበንን ውድድር ከዛም እንደገና ሌሎችንም ውድድሮችም የሰረዘ ጎበዝ ነው። ፌዴሬሽኑ በሪሁን ማናጀሩ እንዲሁም አሰልጣኙን አግባብቶ ነበር ያንን እንዲያደርግ ያደረገው። በሪሁ በፓሪስ ኦሎምፒክም እንዲሁ ኢትዮጵያውያን አንገታቸው ቀና እንዲል ምርጥ የብር ሜዳሊያን ለኢትዮጵያ የሰጠ ጀግና ነው። ከዚህ ውድድር በፊት ከፓሪስ ኦሎምፒክ ስህተታችን ተምረናል፣ ያን ስህተት ላለመድገም ጥረት እናደርጋለን ብሎ ነበር አዲስ አበባ የመጨረሻ ልምምዱ። በእርግጥም የገባውን ቃል ለመተግበር የሚችለውን ሁሉ አድርጓል። አትሌት በሪሁ አረጋዊ የኢትዮ ኤሌክትሪክ ክለብ ባለቤት ነው። አሁን በአሁኑ ጊዜ ማለትም በባለቤትነት የተያዘ አትሌት ነው። ኦሎምፒያኑ በ international ደረጃ 55 በላይ ውድድሮችን አድርጓል። ይህ የዛሬውን ሳይጨምር ማለት ነው። በተደጋጋሚ ብዙ የሮጣቸው ርቀቶች 3000ና 5000 ሜትሮች ናቸው። 3000 ሜትርን ከ15 ጊዜ በላይ የሮጠው በሪሁ 5000 ሜትርን ደግሞ 13 ጊዜ ሮጦታል። 12 ጊዜ ሀገሩን ከዚህ ቀደም የወከለ ሲሆን ዛሬ ለ13ኛ ጊዜ በቶኪዮ ሰማይ ስር በአረንጓዴ፣ ቢጫ፣ ቀዩ ማሊያ ስር ሮጧል። በሀገር ውክልና ውድድር ማለት በኦሎምፒክ፣ በዓለም የአትሌቲክስ ሻምፒዮና፣ በወጣቶች ሻምፒዮና፣ በሀገር አቋራጭ ውድድሮች እንዲሁም በአፍሪካ ሻምፒዮናዎች በጠቅላላው አንድ ወርቅ፣ አምስት ብርና ሁለት ነሐስ በጥቅሉ ሰባት ሜዳሊያዎች በላይ ለሀገሩ ማስገኘት የቻለ ጀግና ነው። አትሌቱ በሮጠባቸው ርቀቶች የምንጊዜም የዓለም ፈጣን ሰዓት ያል ደረጃም ያለው ነው። በ3000 ሜትር ከዓለም ሶስተኛ ነው። በ5000 ሜትር ሰባተኛ ነው። በ10,000 ሜትር ከዓለም ስምንተኛ ደረጃ ላይ ይገኛል። እናም ይህ ጀግና February 28 2001 የተወለደው በሪሁ አረጋዊም በጣም ጀግናና በዛሬው ዕለት ለኢትዮጵያ እስከ መጨረሻው ድረስ የተዋደቀ ብርቱ ጀግና ነው።
በመጨረሻም ታሪክ ሲያስታውስ የቶኪዮ የዓለም አትሌቲክስ ሻምፒዮና በ10,000 ሜትር ወንዶች ኢትዮጵያን እነማን ወከሉ ብሎ ታሪክ ሲመረምር ባሳለፍነው 2 ዓመት በአስደናቂ ሁኔታ እና እግዚአብሔር ጠብቆት ከአስደንጋጭ የመኪና አደጋ የተረፈውን ሰለሞን ባረጋ እናገኛለን። አትሌት ሰለሞን ባረጋ ጫካ ልምምድ አጠናቆ ወደ ከተማ ሲመለስ አዲስ አበባ ከተማ የካ ክፍለ ከተማ ውስጥ በሚገኘው ሾላ ገበያ ውስጥ የሚያሽከረክረው መኪና ከሌላ መኪና ጋር በድንገት ተጋጨ። የአደጋው መንስኤ ቅድሚያ ባለመሰጣጠት የመጣ መሆኑ ቢነገርም ሰለሞን ግን በሕይወት ተርፏል። በአደጋው ከሰለሞን ጋር ከነበሩ ሁለት አትሌቶች መጠነኛ ጉዳት ከማጋጠም ውጭ አትሌት ሰለሞንም ሆነ ሌሎች ሰዎች ላይ ምንም ጉዳት ሳይደርስ ለዛሬ የተረፈው ሰለሞን ባረጋ መሰንበት ደግ ነው፣ አለመሞት ጥሩ ነውና ዛሬም ሀገሩን ለመወከል በቅቷል። በ2020 ብቸኛው የቶኪዮ ባለቤትና የ10,000 ሜትር ማለት ነው የወርቅ ሜዳሊያ ባለቤት፣ በዓለም ሻምፒዮና በ2019 ዶሃ 5000 ሜትር የብር፣ በ23 ቡዳፔስት 10,000 ሜትርን ደግሞ ሶስተኛ ሆኖ የጨረሰ ነው። ሰለሞን በነገራችን ላይ ኢንስፔክተርነት ማዕረግም የተሰጠው ሲሆን በጉራጌ ማህበረሰብ ዘንድ ደግሞ አጋዝ የሚል ስም ተሰጥቶታል። በነገራችን ላይ በ300 ሚሊዮን ብር የሚገነባ በወልቂጤ አስደናቂ ሪዞርት እየገነባ ይገኛል። ከወራት በፊት ሁሉ ስፖርት እንደዘገበላችሁ ከሆነ ይህ በአካባቢው ማህበረሰብና ከተማ አስተዳደሩ መሬት በማቅረብ ሰለሞን ገንዘብን በማፈላለግ የሚገነባው ይህ ሪዞርት እጅግ ቅንጡ ነው። ሰለሞን በዓለም ሻምፒዮና በ22 ቤልግሬድ 3000 ሜትር ወርቅ አግኝቷል። በ2018 በርሚንግሃም በ3000 ሜትር እንዲሁ የብር ባለቤት ነው። በ24 ግላስኮ በ3000 ሜትር ደግሞ ሶስተኛ ወጥቷል። ዳይመንድ ሊግንም እንዲሁ በ2018 በ5000 ሜትር ማሸነፍ የቻለ ነው። በ World Junior Championship እንዲሁ በ5000 ሜትር አንደኝነቱን ያልተነጠቀ ጀግና አትሌት ነው። በወጣቶች ሻምፒዮናም ያኔ ልጅ እያለ በ2017 በጎረቤታችን ኬንያ ናይሮቢ በ3000 ሜትር በወርቅ መድመቅ የቻለ ነው። ሰለሞን ባረጋ እንዲሁም በ5000 ሜትርና 12:43 በ2018 መሮጥ ችሏል። ፓሪስ ባሳለፍነው ዓመት ደግሞ 26:44 48 መሮጥ የቻለው ሰለሞን በእርግጥም በፓሪስ ኦሎምፒክ የተሰራውን ስህተት ለማረም ጥረት ተደርጎ በዛሬው ዕለት ያያችሁት ውጤት ተመዝግቧል። ሶስቱ ጀግኖች ለኢትዮጵያ እስከ መጨረሻ ድረስ ተፋልመው ሁሉንም ነገር ለኢትዮጵያ ይሆናል ያሉትን አድርገዋል። እናም ምስጋና ልንቸራቸው ይገባል የሚል አስተያየቶች ከበርካቶች ይደመጣሉ።